ሰላም ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁኝ። ዛሬ ደግሞ የደማቅ ቅዳሜያችንን ቁርስ እንደተለመደው ከ fruit ነው የምንሰራው። ከ fruit ኦች እዚህ ጋር እንደምታዩት በደንብ የታጠበ በ vinegar ዘፍዝፌ እንደተገዛ አጥቤ 10 ደቂቃ ዘፍዝፌ አድርቄ በሶፍት ጠቅልዬ ነው የማስቀምጠው። እኔ እርጥበቱን ይወስደዋል ሶፍቱና አይበሰብስም፣ ረጅም ጊዜ መቀመጥ ይችላል ማለት ነው። Fruit ኡን እንደዛ ስናስቀምጠው የየ fruit ኡ የተለያየ የማቆየት ዘዴ ይኖረዋል። ይህንን ደግሞ አናናሱን በደንብ አድርጌ አጥቤ ይሄንን ራሱ ዘፍዝፌው ነበረ እንደዚህ ዘቅዝቄ ማለት ነው። የላይኛውን fruit አጥቤ ይሄኛውን ደግሞ ዘፍዝፌ አጥቤው በደንብ ማለት ነው። ለምን እንደ ጌጥ ስለምንጠቀመው ንጹህ መሆን አለበት። የኔ እንደውም ትንሽ ቀን የቆየ ስለሆነ ጫፍ ጫፋቸው ሹል ሹል አልሆኑም፣ ታጠፉ እንጂ እነሱን ነው አሁን ያጸዳኋቸው የቆራረጥኳቸው በመቀስ። እላዩ ላይ በደንብ ማስጌጥ ይቻላል። እንደዛ ማድረግ ስንፈልግ በደንብ ቆንጆ የሆነውን ከላይ ቅጠሉ የሚያምረውን ገዝተን እንደዛ ማድረግ እንችላለን። እንደምታዩት እኔ ከላይ ከላይ ጫፋቸው የደራረቁትን በመቀስ አንስቼ አስጌጥኩት ማለት ነው። አልጥለውም፣ በጣም ደስ ይለኛል። እስኪበላሽ ድረስ እንደዚሁ ጌጥ አደርገዋለሁ ማለት ነው። ከዛ ያሉንን እቤቴ ውስጥ የነበረኝን ነው እየተጠቀምኩ ያለሁት። ያው የሆነ birthday ካለን፣ የሆነ ፕሮግራም ካለን እንጨማምርበታለን። ሀባቡን ሌላ ሌላውን ነገር ሁሉ ነገር መጨማመር ይቻላል። እዚህ አሁን እኔ ደግሞ የምጠቀመው እንደምታዩት ይሄንን አልጥለውም፣ ልጣጩን የአናናሱን አነሳሁት ልጣጩን፣ ከዛ ድስት ውስጥ እጥደዋለሁኝ። 1 ሊትር ውሃ አድርጌ ጣድኩት ማለት ነው። ሌላውን እስከማስተካከል ድረስ ሁሉንም ቀድመን fruit ኦቹን እናጣጥብና የምንጥለውን ነገር በሙሉ በደንብ የተጸዳ ነው። ይሄ የምናወጣጣውን ይሄን ሁሉ እዛ ድስት ውስጥ ነው የምጨምረው ማለት ነው። ምዝምዝ ያደርገዋል። የ fruit ሰላጣ እንሰራበታለን ማለት ነው። ትንሽ ጁስ ሲኖረው ጥሩ ስለሆነ ዝም ብሎ ብቻ fruit punch ከሚሆን እንደዛ ነው የሚሰራው። ስለዚህ አሁን እዚህ ጋር እያወጣሁ ያለሁት የሚዋጋ ነገር አለው አይደለ? የ pineapple ኡ እሱን ቅርጹን ጠብቀን እናወጣዋለን። መሀል ላይ ደግሞ ግንድ ነገር አለው። እሱንም አውጥቼ አልጥለውም ማለት ነው። ድስት ውስጥ ነው አሁንም የምጨምረው። እሱ ጁስ ይሰራበታል ማለት ነው። እንግዲህ ይህንን የ fruit ኡን ሰላጣ የ fruit ሰላጣ ማለት እንችላለን። እሱን በምፈልገው መልኩ ክትፍ አድርጌ አንድ ሳህን የ fruit punch ማቅረቢያ እናዘጋጃለን። እሱ ውስጥ እየከታተፍን መጨመር ነው። ሌላ ነገር የምናስወግደውን ነገር ለጊዜው ዛሬ ወደ garbage ሳይሆን ወደ ድስቱ እናደርጋለን። ሲፈላ በደንብ አድርጎ ይመዘምዘዋል። ጁስ እናገኛለን ማለት ነው። በጣም ጥቅም አላቸው። የራሱ ጥቅም አለው ልጣጩ ላይ ራሱ ያለው ማለት ነው። ብርቱካኑንም በደንብ አድርገን ማጠብ ነው። ከዛ ልጣጩን እዛ ውስጥ ነው የምንጨምረው። አሁንም የምፈልገውን ያህል መጠን ከ strawberry እንትን አለኝ፣ blueberry አለኝ። በቃ የተጀማመረ ነገር ነው እንደምታዩት ያለኝ እና ያለኝን ነው የምጠቀመው ማለት ነው። እንደምታዩት strawberry ውን ቆረጥ ቆረጥ አደረኩት። ከዛ ብርቱካኑን እናዘጋጃለን። ብርቱካኑንም ዳርና ዳሩን ቆርጬ ከዛ እንልጠዋለን። በዚህ መልኩ የላጥነው ብርቱካን ልጣጭ እንጨምራለን ድስታችን ውስጥ። ከዛ እዚህ ጋር መሀል መሀል ላይ እምቡጧን ብቻ ልጆቻችን ህፃን ሆኖ ብርቱካን የምናበላቸው እንትኑን ልጣጩ ከልጣጩ ስር ራሱ የሆነ ነጭ ነገር አለ አይደል cover የሚያደርገው፣ እሱን እያነሳን እያዘጋጀን እንደምንሰጣቸው እዚህም fruit punch ኡ ላይ ልክ የምትበላውን እምቡጧን ብቻ አወጣዋለሁ ማለት ነው። አሁንም የሚተርፈኝን መሃል ላይ ያለውን ይሄንን አልጥለውም፣ ድስት ውስጥ እጨምራለሁ ማለት ነው። እንደምታዩት የተከተፈውን ከታትፌ አዘጋጀሁኝ። እዚህ ጋር ደግሞ እንደምታዩት ይሄንን አዘጋጀው። ይሄንን መጣል አያስፈልግም። አቀዝቅዛችሁ ግጥም አድርጎ መጠጣት ነው። Fruit punch ራሱ እንኳ ላይ ባታደርጉት ማለት ነው።
እንደምታዩት ያሉኝን fruit ኦች እንደዚህ አዘጋጀኋቸው። እዚህ ጋር በደንብ ይሄ ሲፍለከለክ ጁስ ነገር ይሰራል ማለት ነው። እንደምታዩት ሎሚ መጨመር ትችላላችሁ። እዚህ ጋር ሌላ flavor ከፈለጋችሁ መጨመር ትችላላችሁ። እኔ ሎሚ ሁሉ አምጥቼ ነበር፣ ግን ልጆቹ ቁርስ ስለሆነ ይሄንን የሚበሉት ምናልባት ብዙ ስኳርም ላለመጠቀም ብዬ ተውኩት ማለት ነው። እና በደንብ አድርጌ ምዝምዝ ካደረገው በኋላ እንደዚህ አጠለልኩት ማለት ነው። ይሄንን freezer ውስጥ ወስጄ ጆጉን እንዳለ ቁጭ አደርገዋለሁ። ይቀዘቅዛል። እኛ ጠረጴዛችን እናዘጋጃለን። ሌላ የምንሰራው ነገር ካለን እንሰራራለን። መጀመሪያ ላይ ይሄን አድርገን እስከዛ ቅዝቅዝ ይላል ማለት ነው። ትንሽ ስኳር ጨመርኩኝ እኔ። ይሄንን ፍሪጅ ውስጥ አድርጌ ያው እንደምታውቅ ቀዝቅዞ እዩት። ትንሽ የብርቱካን ጁስ ጨመርኩበት ከፈለጋችሁ ነው። ከዛ fruit ኡ ላይ ይሄንን እናደርጋለን። ከዛ ደግሞ በየሳህናችን ላይ በኋላ ማድረግ እንችላለን በደንብ እንዲመቸን። ይህን የመሰለ ቆንጆ ቁርስ አገኘን ማለት ነው። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በየ አላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like ማድረግ አትርሱ። ይሄ መቼም ምርጥ ቁርስ ማለት ነው። ይሄን በየጊዜው መመገብ መድሃኒት ቫይታሚን እንደመውሰድ ይቆጠራል ማለት ነው። እንደምታዩት ደግሞ እንደው በጎን ተጨማሪ የሚፈልግ ሰው ካለ ብዬ fruit ኡ ያዘጋጀሁት ጁስ እስኪቀዘቅዝ ድረስ የነጭ ሽንኩርት ዳቦ አዘጋጀሁ ማለት ነው። ይህ በቃ ዳቦውን ነጭ ሽንኩርት ቀባ ቀባ አድርጌ በ olive oil toast ስታደርጉት ትልቅ መጥበሻ ላይ ነው የጠበስኩት እኔ። ቆንጆ taste ያለው ዳቦ እናገኛለን ማለት ነው። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም።